መውሊድ ሙባረክ። كل عام وأنتم بألف خير።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንኳን ለ1142ኛው ዓመተ ሂጅራ የመውሊድ ነበዊ በዓል በሰላም አደረሳችሁ። መውሊድ ሙባረክ።
መውሊድ ሙባረክ። كل عام وأنتم بألف خير።
ውድና የተከበራችሁ ተመልካቾቻችን ዛሬ የመውሊድ በዓልን በማስመልከት አንድ ልዩ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬን ከማስተዋወቄ በፊት ግን የተወሰኑ ስለ እሷ ስራዎችን ተመልክተን እንመለሳለን። አብራችሁን ቆዩ።
እንኳን አደረሰን ለነቢዩ መውሊድ፣ ለሐቢብ አላህ ለውዱ ሙሐመድ። እንኳን አደረሰን ለነቢዩ ውልደት፣ ለረሱል አላህ ለዓለሙ እዝነት። ከእናቱ አሚና ከአባቱ አብዱላህ ሐቢብ ተወለዱ ዘይኔ ረሱለላህ። በተባረከችው በመካ ከተማ ብቅ አሉ ንጉሱ የዲናችን አርማ። ሰላቱላህ ሰላሙላህ ዐላ ጧሃ ረሱሊላህ። ሰላቱላህ ሰላሙላህ ዐላ ጧሃ ሐቢቢላህ። ሰላቱላህ ሰላሙላህ ዐላ ጧሃ ረሱሊላህ። በቢስሚላህ ልጀምረው ንግግሬን ላሳምረው፣ ለአላህ ላድርስ ምስጋና በረካን ያስገኛልና። የሱናህ ልጆች ዲን ይማራሉ፣ ወላጆቻቸውን ያከብራሉ፣ ቁርአንንም ደግሞ ያነባሉ። የሱናህ ልጆች ይማርካሉ። የሱናህ ልጆች፣ የሱናህ ልጆች፣ የሱናህ ልጆች፣ የሱናህ ልጆች፣ አላህና መልእክተኛውን ወዳጆች። የሱናህ ልጆች፣ የሱናህ ልጆች፣ የሱናህ ልጆች፣ የሱናህ ልጆች፣ አላህና መልእክተኛውን ወዳጆች። መውላና ያ መውላና፣ መውላና ያ መውላና፣ መውላና ያ መውላና፣ ኢስተጂብ ዱዓና። በጌታዬ ስም ልጀምር ስራዬ በሙሉ እንዲያምር፣ ሁሌም ቢስሚላህ በማለት በረካን እንዳገኝበት። 9 ወር በሆዷ የተሸከመችኝ፣ 2 ዓመታት ጡት ያጠባችኝ፣ ሌሊቱን ማተኛ ስታመምባት ያዘነችልኝ እናቴ እኮ ናት። ሰላቱላሂ ሰላሙላሂ ዐለል ሙስጠፋ አሕመድ አልማሒ። ሰላቱላሂ ሰላሙላሂ ዐለል ሙስጠፋ አሕመድ አልማሒ። የውዱ ግዴታዎች ስድስት ናቸው። ኑ ልጆችዬ አብረን እንያቸው። አንደኛው ግዴታ ንያ ማድረጌ ነው። ንያ ማደርገውም ልክ ፊቴን ሳጥብ ነው። የውዱ ሱናዎችን እስኪ እንመልከት። አንደኛው ይሄ ነው ቢስሚላሂ ማለት፣ አፍንጫ ውስጥ ውሃን ማስገባት።
مولد مبارك، كل عام وأنتم بألف خير።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን እንደተመለከታችሁት ቀድሞ የገቡት ነሺዳዎች ስራ ገጣሚና የዜማ ባለቤቷ የሆነችው እንግዳዬ እዚህ ትገኛለች። ሰዓዳ ሸሪፍ እንኳን ደህና መጣሽ። ሰዓዳ ወይስ ሰዓዱ?
እንደፈለግሽ።
እሺ ሰዓዱ እንኳን ደህና መጣሽ፣ እንኳን አደረሰሽ።
ሰዓዱ እንግዲህ በአሱና ቲቪ የሚተላለፉ የተለያዩ የህፃናት ነሺዳዎችም አየር ላይ የዋሉም ሆኑ ወደፊት የሚውሉ የተለያዩ ነሺዳዎችን ግጥምና ዜማ የምትሰራው እሷ ነች። ከእሷ ጋር መውሊድ በዓልን በማስመልከት ስለ ስራዎቿ፣ ስለተለያዩ ጉዳዮች እያነሳን አብረናችሁ እንቆያለን። በድጋሜ መልካም መውሊድ።
مولد مبارك، كل عام وأنتم بألف خير።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እስኪ ሰዓዱ ወደ መጀመሪያው ጥያቄ እንለፍና ግጥምና ዜማ እንደምትሰሪ ሰምቻለሁ። አሱና ላይ የሚተላለፉት የህፃናት ነሺዳዎች የአንቺ ስራዎች እንደሆኑም ሰምቻለሁ። እስኪ እንዴት ወደዚህ ሙያ እንደገባሽ ንገሪኝ።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ ያው አክብራችሁ እዚህ ድረስ ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ። ያው ገጣሚ የሚባል ስያሜ አይሰጠኝም፣ ከነሱ ተርታ ባልመደብም፣ ግን እንደ አጠቃላይ ስናየው ግጥም የሚባለውን ነገር በጣም ነው የምወደው። ይሄም ደግሞ አሁን የጀመርኩት ነገር ሳይሆን ድሮ ልጅ እያለሁም ጀምሮ ግጥም የሚባለው ነገር በጣም ስለሚያስደስተኝ በጣም ስለምወደው በፊትም ጀምሮ እጽፋለሁ ማለት ነው እና ከውዴታና ከፍላጎት የመነጨ ነገር ነው ማለት ነው።
ያው ወደሹ አንድ ነገር ስትሰሪው ደግሞ ደስ የሚለው የሆነ ፍላጎት ነገር ሲኖርሽ ለዛ ነገር በደንብ ተነሳሽነት የሚኖርሻል፣ በጥሩም ኃይል ትሰሪዋለሽ ተብሎ ይታሰባልና እስኪ አጠቃላይ ስለ ስራዎች እንመልከትና ከዚህ በፊት ያሳየኋቸው ሶስት የነሽዳ ክሊፖች አሉ። መውሊድ የዛሬ ቀን የሚለቀቁ ሁለቱ ናቸው። አንዱ ደግሞ የሱና ልጆች የሚለው ነው፣ ከሳምንት በፊት የተለቀቀው ነሽዳ ነውና ስራዎችሽ እንዳየሁት ከሆነ እስካሁን በሰራሻቸው ስራዎች ላይ ህጻናት ላይ ያተኮሩ ናቸው እና እስቲ የዚህ ምክንያት ንገሪኝ። ከሌላው በተለየ ማለት በዚህ ሰዓት ላይ ግጥም ለትላልቆችም መስጠት ትችላለሽ ከፈለግሽ በመንዙማ መልክ፣ ግን ነሺዳ ሆነው ህጻናት ላይ ናቸው እና ይሄ ምክንያቱ ምንድን ነው?
ቢስሚላህ፣ ያው እንዳልሽው ስራዎቼ ብዙ ጊዜ ህጻናት ላይ ያተኮሩ ናቸው። ይህም የሆነበት ምክንያት ምንድነው? ልጆችን ከልጅነታቸው ጀምሮ የዲን እውቀትን እያስተማርን ኸይር ነገርን እያሳወቅን ከልጅነታቸው ጀምሮ በጥሩ ነገር አይምሯቸውን እየቀረጽናቸው ካደጉ አንዴ በልጅነታቸው የተቀረጸ ነገር ሲያድጉም ቢሆን አይረሱትም። እና ደግሞ ልጆችን ኸይር ነገርን ለማሳወቅ ወይንም ደግሞ የዲን እውቀትን ለማስተማር ከምንጠቀምበት ዘዴ አንዱ ደግሞ ነሺዳህ ነው። ልጆች ነሺዳህ ላይ በጣም interested ስለሆኑ ነሺዳ ለሚባለው ነገር ፍላጎትም ውዴታም ስላላቸው normal በሆነ መንገድ ከምናስተምራቸው የበለጠ በነሺዳ መልክ ስናደርግላቸው የመቀበል ችሎታቸውም የመያዝ ችሎታቸውም ከፍተኛ ነው እና ልጆችን በነሺዳ መልክ የዲን እውቀትን እየተማሩ እንዲያድጉ ለማድረግ ነው ትኩረት አድርጌ ልጆች ላይ የበለጠ ምሰራው።
ማሻአላህ ደስ ይላል በጣም። ያው እንደሚባለውም ልጆች ስታሳድጉ ከልጅነታችሁ ጀምሮ ኮትኩታችሁ አሳድጉ እንደሚባለው ያው ዳዕዋ ሲደረግም ስልት አለው እና ነሺዳም መንዙማም ሐድራም መውሊድም ራሱን የቻለ አንድ የዳዕዋ ስልት ነው።
እንደዛ ማለት ነው።
ነሺዳም እንደዛው ማለት ነው። ማሻአላህ። እስቲ እስካሁን ስንት ስራዎችን ሰርተሻል? እንደ አጠቃላይ አየር ላይ የዋሉት ይሄን ያህል ያልዋሉትም ይሄን ያህል ብለሽ እስኪ ንገሪኝ።
ቢስሚላህ፣ ያው እስካሁን የሰራሁት ስድስት ስራ ነው። ሶስቱ ክሊፕ ተሰርተውላቸው ህዝቡ ዘንድ ቀርበዋል። ሶስቱ ግን ገና ክሊፕ ስላልተሰራለት እሱን እስኪሰራ ድረስ እየጠበቅን ነው ማለት ነው። እንደ አጠቃላይ ስድስት ነው የሰራነው።
ግጥምና ዜማውን እስቲ ስትሰሪ ያለውን ነገር እኔ እስኪ በብዛት ገጣሚያን አንባቢያን ናቸው ይባላል እና ይሄን ነገር እንዴት ነው ግጥም ዜማ ስትሰሪ በምን አይነት ሁኔታ ላይ ሆነሽ ነው የምትሰሪ? ማለት አብዛኛው ሰው ብቻውን ሆኖ ሊሆን ይችላል፣ or አብሮ ከሚቀርበው ሰው ጋር ሆኖ ሊሆን ይችላል የሚሰራው፣ ወይንም ሌሊት ሊሆን ይችላል። ያንቺ አሰራር ሰዓዳ እንዴት ነው የምትሰራው? እስቲ ግጥምና ዜማዎቿን እንዴት ነው የምትጽፈው?
ቢስሚላህ፣ ግጥም ላይ ስናይ ግጥም የሚባለውን ነገር ብዙ ጊዜ ሌሊት ላይ ነው የምጽፈው። ቀን ላይም እጽፋለሁ፣ ግን የበለጠ ደግሞ idea ም የሚመጣልኝ የተሻለ ነገር የምሰራው ሌሊት ላይ ሲሆን ነው። ምክንያቱም ብዙ ጊዜ ይባላል ሌሊት ላይ ልክ እንደ ቀኑ የሚሰራ ወንጀል አይኖርም፣ መላኢካዎች ይወርዳሉ እና በቃ ሌሊት ላይ የተሻለ ነገር ነው የምሰራው። ወደ ዜማው ስንመጣ ግን ዜማ እንዲሁ ቤትም ቁጭ ብዬ ምናምን ዝም ብዬ በቃ የሆነ ነገር ስል የሆነ ዜማ ሲመጣልኝ ወዲያውኑ እንዳይጠፋብኝ record አደርገዋለሁ። ከዛ በኋላ ያው እንዲህ ዝም ብሎ ነው የሚመጣልኝ የዜማው ነገር፣ በቃ እንደዚሁ ነው።
ማሻአላህ። ክቡራትና ክቡራን ተመልካቾቻችን እስኪ ጨዋታችን ይቀጥላል። እስኪ ከሰዓዱ ስራዎች ውስጥ የሆኑትን አንዱን ተከታትለን እንመለሳለን። አብራችሁን ቆዩ።
الصلاة والسلام عليك يا رسول الله.
الصلاة والسلام عليك يا نبي الله. الصلاة والسلام عليك يا حبيب الله. الصلاة والسلام عليك يا عظيم الجاه.
ለውዱ ነቢይ ለረሱለላህ ለዓለም ወይነታ ለመውሊዳቸው እንኳን አደረሰን ለውልደታቸው፣ እንኳን አደረሰን፣ እንኳን አደረሰን፣
እንኳን አደረሰን ለነቢዩ መውሊድ፣ ለሐቢብ አላህ ለውዱ ሙሐመድ። እንኳን አደረሰን ለነቢዩ ውልደት፣ ለረሱል አላህ ለዓለሙ እዝነት።
ከእናቱ አሚና ከአባቱ አብዱላህ ሐቢብ ተወለዱ ዘይኔ ረሱለላህ። በተባረከችው በመካ ከተማ ብቅ አሉ ንጉሱ የዲናችን አርማ።
እንኳን አደረሰን ለነቢዩ መውሊድ፣ ለሐቢብ አላህ ለውዱ ሙሐመድ። እንኳን አደረሰን ለነቢዩ ውልደት፣ ለረሱል አላህ ለዓለሙ እዝነት።
በረቢዐል አወል በተከበረው ወር ተወለዱ ረሱል መጡ የኛ ጀንበር። ጨለማ እንዲሁም ኩፍር በተንሰራፋበት ዘለቁልን ነቢይ ሆነውልን ረሕመት።
እንኳን አደረሰን ለነቢዩ መውሊድ፣ ለሐቢብ አላህ ለውዱ ሙሐመድ። እንኳን አደረሰን ለነቢዩ ውልደት፣ ለረሱል አላህ ለዓለሙ እዝነት።
የነደደው እሳት ለ1000 ዓመት አመድ ሆኖ ቀረ በነቢዩ ውልደት። ጩኸቱ ቀለጠ ኢብሊስም ተከፋ፣ ያ የሳዋ ሐይቅ ድርቅ ብሎ ጠፋ።
እንኳን አደረሰን ለነቢዩ መውሊድ፣ ለሐቢብ አላህ ለውዱ ሙሐመድ። እንኳን አደረሰን ለነቢዩ ውልደት፣ ለረሱል አላህ ለዓለሙ እዝነት።
ወሕይ ወረደና በ40 ዓመታቸው የነቢይነትን ማዕረግ ተሰጣቸው። የእውነቱ ነጸብራቅ ለፉ ለዲናቸው፣ ሐቅን ቢያስተምሩ በዛ ስቃያቸው።
እንኳን አደረሰን ለነቢዩ መውሊድ፣ ለሐቢብ አላህ ለውዱ ሙሐመድ። እንኳን አደረሰን ለነቢዩ ውልደት፣ ለረሱል አላህ ለዓለሙ እዝነት።
ሂጅራን አደረጉ 53 ዓመት ላይ፣ መካን ለቀው ሄዱ የዓለሙ ጠቅላይ። በውቧ መዲና ኑሯቸው ሆነ፣ ቢያርፉባት ነብዩ ውበቷ ገነነ።
እንኳን አደረሰን ለነቢዩ መውሊድ፣ ለሐቢብ አላህ ለውዱ ሙሐመድ። እንኳን አደረሰን ለነቢዩ ውልደት፣ ለረሱል አላህ ለዓለሙ እዝነት።
ቢለፉም ቢደክሙ ዲንን ሲያስተምሩ እንቁ የሆኑትን ሰሓቦች አፈሩ። ያንቱማ ሰሓቦች ሐሴት ተሰማቸው፣ ነቢን ቢከተሉ ጀነት ሆነጣቸው።
እንኳን አደረሰን ለነቢዩ መውሊድ፣ ለሐቢብ አላህ ለውዱ ሙሐመድ። እንኳን አደረሰን ለነቢዩ ውልደት፣ ለረሱል አላህ ለዓለሙ እዝነት።
ውብ ነበሩ ጀግና እጅግ መልከ መልካም፣ ምንኛ ድንቅ ኖት አንቱ የኛ ዝማም። እኔ ስጣራለው ብዬ ሐቢብ አላህ፣ ደግሞ ምሎታለው ገውሳህ ረሱለላህ፣ ገውሳህ ረሱለላህ፣ ገውሳህ ረሱለላህ፣ ገውሳህ ረሱለላህ።
እንኳን አደረሰን ለነቢዩ መውሊድ፣ ለሐቢብ አላህ ለውዱ ሙሐመድ። እንኳን አደረሰን ለነቢዩ ውልደት፣ ለረሱል አላህ ለዓለሙ እዝነት። እንኳን አደረሰን ለነቢዩ መውሊድ፣ ለሐቢብ አላህ ለውዱ ሙሐመድ። እንኳን አደረሰን ለነቢዩ ውልደት።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እንደተከታተላችሁት የሰዓዳ የሰራችውን አንዱን ነሺዳ ተከታትለን የተመለስ ነው። እስኪ አሁን ወደ ጥያቄዎቹ እንመለስና ሰዓዱ፣ እስኪ አንዳንድ ሰው የሆነ ነገር ሲሰራ አላማ አለው ማለት አንቺን ነሺዳን ከነሺዳነቱ በዘለለ ምንን አላማ አድርገሽበት ነው የምትሰሪው?
ቢስሚላህ፣ አንቺ ስለ ነሺዳ ስለጠየቅሽኝ ነው እንጂ በዚሁ አጋጣሚ መንዙማ በጣም ነው የምወደው። ሀድራ በጣም ያስደስተኛል። እና መንዙማም ሆነ ሀድራ ወይም ደግሞ ነሺዳ አላማ አለው። ሁልጊዜም ቢሆን አንድ ሰው ሲሰራ አላማ አለው። ያ ምንድነው? መንዙማ በሚሰማበት ጊዜ አንደኛ የነብዩን አለይሂ ሰላቱ ወሰላም ፍቅርን ታገኝበታለሽ፣ መሐባን ይጨምርልሻል። ሲቀጥል ደግሞ እኔ እንደ ዒልም መድረክ አድርጌ ነው የማየው። በቃ የተለያዩ እውቀቶችን በመንዙማም ሆነ በነሺዳ ታገኛለሽ። ስለ ሶሐባ፣ ስለ ነብዩ አለይሂ ሰላቱ ወሰላም፣ ስለ አላሁ ተባረከ ወተዓላ ባህሪያት የተለያዩ ነገሮችን በነሺዳ በመንዙማ ውስጥ ታገኛለሽ። ስለዚህ እነዚህ ነገራቶች ይፋ ለማድረግ ለማወቅ ነው ማለት ነው፣ ሰው ዘንድ እንዲደርስ በሚል ነው። በተለይ ደግሞ ያው የኔ ስራ ህፃናትም ላይ ስለሆነ ቅድምም እንደገለጽኩልሽ ህፃናት በዲን እውቀት እንዲያድጉ በሚል ብቻ ኸይር ነገርን እየሰሙ ህዝቡ እንዲሄድ በሚል ነው አላማ አድርጌ የምሰራው።
ስለ መውሊድ እናንሳና ከመውሊድ በተከታይ የሚመጡት ነጥቦች አሉ። መውሊድ ባንቺ ላይ ያለው ያስተዳደግ ተጽዕኖ ማለት ከልጅነትሽ ጀምሮ ነው ወይ ያከበርሽ ያደግሽው? መውሊድ ከልጅነቱ ጀምሮ ያከበረ ሰው የሆነ ትውስታ ይኖረዋል ወይ ሰለዋት ሲል አምሽቶ የሚገረፍ አለ ወይ በዛው የሚጠፋ አለ። ብዙ ብዙ የልጅነት ትውስታዎች መውሊድ ላይ አሉን እና እስኪ አጠቃላይ ስለ መውሊድና ከአንቺ አስተዳደግ ጋር የነበረውን ነገር አጠቃላይ መውሊድና።
ቢስሚላህ፣ መውሊድ ረሱላችንን አለይሂ ሰላቱ ወሰላም አላሁ ተዓላ ለኛ ኒዕማ አድርጎ ስለላከልን፣ እሳቸውን እኛ የእሳቸውም ኡመት ስለሆንን አላሁ ተዓላ ለኛ የሰጠንን ጸጋ ማመስገን ነው፣ ሽኩር ማድረስ ነው ለአላህ በመውሊድ ቀን። እና እኔ መውሊድ እጅግ በጣም ከሚወዱ ሰዎች አንዱ ነኝ። በጣም ነው መውሊድ የምወደው። ያው ይሄ ደግሞ በእኛ family ም ደረጃ አባቴ አላህ ይርሐማቸውና መውሊድን እንድንወድ ለመውሊድ ትልቅ ቦታ እንድንሰጥ አድርገው ነው ያሳደጉኝ። በቤተሰብም ደረጃ በአካባቢም ደረጃ እኛ ሰፈር ያለው ቦታ ላይ በጣም ነበረ መውሊድ የሚከበረው። እና በዚሁ አጋጣሚ መውሊድ ሲደርስ ትዝ የሚለኝ ነገር አለ። እናቶች ከየቤታቸው ቢላ ይዘው መክተፊያ ይዘው ለመውሊድ ማለት ነው በየመስጂዱ የሚደረግ ነገር ነውና ያ ነገር ወላሂ ፊቴ ላይ ይመጣብኛል። በጣም ነው የሚያስደስተው። እና አንድ ማወቅ ያለብን ነገር ምንድነው? እኛ የምናከብረው የአንድን ተራ ሰው የተወለደበትን ቀን አይደለም። የነብያችንን የአፍዶሉ ኸልቂላህ የረሱላችን አለይሂ ሰላቱ ወሰላምን የውልደት ቀን ነው። ሰሐባዎች ለነብዩ አለይሂ ሰላቱ ወሰላም እኮ የነበራቸውን ፍቅር ካየን አጂብ ነው። እኛ ለነብዩ አለይሂ ሰላቱ ወሰላም ምንም አላደረግንም ማለት ይቻላል። እና ለሳቸው ይህንን ነገር ማድረጋችን እጅግ በጣም ነው የሚያስደስተው። ሲያንስባቸው ነው እንጂ የሚበዛ ነገር አይደለም ሐቂቃ። እና ያው እኔም በጣም መውሊድ ከሚወዱ ሰዎች፣ መውሊድን በጉጉት ከሚጠብቁ ሰዎች አንዷ ነኝና ያው ያለው ሁኔታ ይሄ ነው።
እንግዲህ ዛሬ ያው መውሊድ ነው። እስኪ ሰዓዱ የተወሰነ ነገር በፊኪ። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ልዩ የሆነ የመውሊድ በዓል ፕሮግራማችን ነው እየተከታተላችሁ የምትገኙት። የግጥም ጸሐፊ እንዲሁም የዜማ ምትሰራ ሰዓዳ ሸሪፍ ጋር ልዩ ቆይታ እያደረግን እንገኛለን። በያላችሁበት መልካም የመውሊድ በዓል እንዲሆንላችሁ እንመኛለን። እስቲ ሰዓዱ፣ ስለ መውሊድ አንቺ ላይ ስላለው ትውስታ እያወራን ነበረ እንዳጠቃላይ እና መውሊድ በሁላችንም ዘንድ የሆነ ልጅነታችን ላይ የሆነ ተቀርጾ ያደገ ነገር አለ። አንቺም ጋር ያለውን ነገር እያጫወትሽኝ ነበር። እስኪ እንደው ወደ በመውሊድ ስላሉ ስለተነሱ ነገሮች እናንሳና መንዙማ በጣም እንደምትወጂ ነግረሽኛል። እንደው እስኪ ከድሮም ይሁን ካሁን ከማዲሆች በጣም የምትወጂው ማለት ነው?
ያው ቢስሚላህ፣ መንዙማ የሚያደርግን የሚልን ሰው ሁሉ እወዳለሁኝ። ግን ያው እንዲሁ ስለጠየቅሽኝ ለየት ለማድረግ ያህል አልቡርዳ ጀማዓ በጣም ነው የምወደው። አልቡርዳ ጀማዓ በጣም ነው የሚያስደስተኝ። ከበፊቱ ካልሽኝ ደግሞ ያው ሁሉም የሚወደዱ ናቸው እንዳልኩሽ፣ ሼኽ መሐመድ አወል ሐምዛ እነሱን፣ እነ ሼኽ አህመድ የጁ በጣም ነው የምወዳቸው። እና አዎ፣ ቀዲሞቹም አሁንም ያሉትም ማለት ነው።
ቀዲሞቹም በጣም በሚገራርም ስራ ነው ዘንድሮ የመጡት።
እና ነገራቸው በተለይ ደግሞ አሁን ላይ እንደ ዘመናዊነት ሳይሆን የበፊቱንም ነገር እኔ በራሴ ባስተዋልኩት መልኩ የበፊቱንም ነገር ላለመልቀቅ ይሞክራሉ። ከመሻይኾቻችን የመጣውን ነገር ላለመልቀቅ ይሞክራሉ ብዬ የማስባቸው እነሱን ስለሆኑ ያው በጣም ነው የምወዳቸው ማለት ነው። በዚሁ አጋጣሚ
ይድረሳቸዋል ቡርዳዎች። እሺ ሰዓዱ፣ እንግዲህ የተወሰኑ ነጥቦችን እያነሳ እንገኛለን። እስኪ አሁን ከቁም ነገር ወጣ እንበልና ወደ እስቲ መዝናኛ ጥያቄዎቻችን እንግባ።
መርሐባ።
እንግዲህ ያው ግጥም ትሰሪያለሽ ተብሏል። እስቲ የተለያዩ ቃሎችን እሰጥሻለሁ። በእነሱ ላይ ተነስተሽ ግጥም ትገጥሚልኛለሽ። ሁለት ስንኝ ሊሆን ይችላል፣ ከዛ በላይ ሊሆን ይችላል። እኔ ቃሉን ብቻ ነው የምሰጥሽ። አንቺ ደግሞ
እገጥማለሁ።
አዎ ትገጥሚልኛለሽ ግጥም።
ትንሽ ግን ከበድ።
ያው ገጣሚ ከሆንሽ።
ገጣሚ እኮ መጀመሪያም ያው ገጣሚ ሳይሆን ግጥም የሚወድ ሰው ብለሽ ነው መያዝ ያለብሽ።
እንደዛ ነው ያው የሚጽፍም የሚወድም እንደዛ ነው።
መርሐባ። እሺ።
እስቲ ስለ ሙሐባ።
ሙሐባ፣ ሙሐባ ያው ሙሐባን አስመልክቶ ነው እንጂ አሁን ግዴታ ካልኩት ነው ወይስ በፊትም ከጻፍኩት?
የራስሽ ቢሆን ደስ ይለኛል።
እኮ የራሴ ነው፣ ግን ያው አሁን ግዴታ አዲስ መግጠም የለብኝ።
ካለሽ በቃ የራስሽ ብቻ ይሁን።
መሐባን አስመልክቶ እሺ፣ የፍቅሩህ ማዕበል እጅጉን ይከብዳል፣ የገባውን ቀርቶ የቆመን ይወስዳል።
አላሁ አክበር። በጣም የሚገርም ግጥም ነው። እስቲ ስለ ናፍቆት፣ ስለ ሰይዳችን አለይሂ ሰላቱ ወሰላም ናፍቆት ደግሞ ሲነሳ ብዙዎቹ ሙአሊፎች፣ ብዙዎቹ መሻይኾች ስለ እነዚህ ስለ ረሱላችን አለይሂ ሰላቱ ወሰላም ሙሐባ ሐቂቃ እሳቸውን ናፍቀው ብዙ ቃላት አጥተዋል።
ናፍቆት። ናም።
እና እስኪ በዚህ ዙሪያ የተወሰነች።
ናፍቆትን አስመልክቶ ናፍቆት ቃሉ ራሱ ናፍቆት ባይሆንም ብቻ ናፍቆትን አስመልክቶ ቢሆን። እሺ፣ ቢስሚላህ። የሰላም እርግብ ሆይ ቁልቁል ተመልከችኝ፣ እጅጉን ይግረምሽ አንቺኑ መሰልኩኝ፣ ነብዩን ናፍቄ ሳልበር በረርኩኝ።
አላሁ አክበር።
ይሄ ያው በፊት ከጻፍኩት ነው።
ማሻአላህ ጎበዝ ነሽ።
ያው ግን ትንሽ አስደነገጥሽኝ ጥያቄሽ።
ያው ገጣሚ ነኝ ስላልሽ ያው አይ ነሽ እንዲህ ነሽ ተብሎ ነው እዚህ የመጣ።
ገጣሚ ነኝ አላልኩም።
ያው ግን ወደ ጨዋታው መልክ ስንቀይረው ነውና እስቲ የሙስጠፋ በሚለው ደግሞ።
እሺ። ያ አላህ፣ ያ ሙስጠፋ፣ ሙስጠፋ ነብዩ ሙስጠፋ። ነብዬ ሙስጠፋ እንዲሁ ባይህ ብዬ ሰንቅ ያለው ተስፋ፣ ያላንቱማ ህይወት እርግብ ያለ ክንፏ።
አላሁ አክበር።
ያው ይሄ ስላልሽኝ በሚለው ነው እንጂ ለረሱል አለይሂ ሰላቱ ወሰላም የሚመጥን ቃል ሆኖ አይደለም።
እንኳን ያው አይደለንም እኛ እዚህ ትናንሾቹ ትላልቅ መሸይኾች እንኳን እንደነገርኩሽ ቃላት አጥተዋል።
ና።
ሐቂቃ ቢስሚላህ ማሻአላህ ግጥሞችን ወድጃቸዋለሁ እኔ።
መርሐባ።
ስንወጣ ጽፈሽ ትሰጪኛለሽ።
ኢንሻአላህ ችግር የለም።
ክቡራትና ክቡራን ተመልካቾቻችን የምትከታተሉት ልዩ የመውሊድ በዓላችንን ነው። እንግዲህ ፕሮግራማችን እንዲህ እንዲህ እያለ እየቀጠለ ነው። እስኪ አሁንም ሰዓዱ ከሰራቻቸው ስራዎች ውስጥ አንዱ የሆነውን ተከታትለን እንመለሳለን። አብራችሁን ቆዩ። መልካም የመውሊድ በዓል።
صلاة الله سلام الله على طه رسول الله. صلاة الله سلام الله على طه حبيب الله. صلاة الله سلام الله على طه رسول الله. በቢስሚላህ ልጀምረው الله سلام الله على طه رسول الله።
ንግግራቸው ያስደስታል፣ ልክ እንደ ማር ይጣፍጣል። ክፉ የሚባል አይወጣቸው፣ ያስገርማል ጸባያቸው።
صلاة الله سلام الله على طه رسول الله።
እኚህን የአላህ መልእክተኛ በጣም ናፈቅናቸው እኛ። አላህ ሆይ የኛ ጌታችን ነቢን አሳየን በህልማችን።
صلاة الله سلام الله على طه رسول الله።
صلاة الله سلام الله على طه حبيب الله።
صلاة الله سلام الله على طه رسول الله. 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 صلاة الله سلام الله على طه رسول الله.
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ልዩ የመውሊድ በዓል ፕሮግራማችንን ነው። ከእረፍት በፊት እንደተመለከታችሁት ከሰዓዱ ስራዎች ውስጥ አንዱን ጋብዘን ነበር የተመለስነው እና ሰዓዱ እስኪ ያቆም ነው የመዝናኛ ጥያቄ ላይ ነው እና ሁለተኛው ጥያቄ የሚሆነው ከቲቪያችን ጋር የተያያዘ ነው። አዎ፣ ከአሱና ቲቪ ጋር የተያያዘ ነው። እንደ አጋጣሚ ስለሆነ ግን ያው ልታጭ ትችያለሽ ቃላት። አሱናን ቲቪ በአንድ ቃል ግለጩ ብትባይ ምን ብለሽ ትገልጫለሽ?
ያውም በአንድ ቃል። አሱናን ቲቪ ግለጪ መሆኑ ቀርቶ እንደገና በአንድ ቃል አሱና ቲቪ በአንድ ቃል መግለጽ በጣም ከባድ ነው። ቢሆንም ያው ስለጠየቅሽኝ መድኃኒት ልለው እችላለሁ። መድኃኒት።
እስቲ
መድኃኒት ማለት ያው አሱና ቲቪ በጣም ከዒልም የራቁ ነገሮች በሚሰራጩበት ጊዜ የመጣ ለኛ ዒልምን በቃ በቤታችን እንድናገኝ ያደረገን እንደ ብርሃን የሆነልን ነው አሱና ቲቪ እና ከበሽታ እያዳነን ያለ መድኃኒት አድርጌ ነው የማየው። መድኃኒት ነው በቃ።
الله أكبر፣ بارك الله فيك። ያው መድኃኒት ሲባል ያው ብዙ ሰው ዞን የሚያደርገው ነገር አለ። ያው የሰጠሽውም ሸረህ ያው በግልሽ ነው፣ እንደዚህ ቢሆን ብለሽ በራስሽ የሰጠሽው ነው። ደስ ይላል በጣም። እስኪ ወደ ሶስተኛው ጥያቄያችን እንሂድና ይሄ ጥያቄ ትንሽ አዝናኝነት ነገር አለው። አሁንም ከመዝናኛ ጥያቄዎች አልወጣንም። አሁን ላይ እኔ ነኝ ጥያቄውን ያው እኔ ነኝ ማብራራልሽ። ያ ነገር እኔ ምን እንደሆነ የተለያዩ ነገሮችን ተጠቅሜ አብራራልሻለሁ፣ አረፍተ ነገሮችን ማለት ነው። አንቺ ቃሉን ትነግሪኛለሽ፣ በተዘዋዋሪ ያ ነገር ምን እንደሆነ ብቻ ቁጭ ታደርግልኛለሽ ማለት ነው። ግልጽ ነው። ከሁለት ጊዜ በላይ እድል አይሰጥም ማለት ነው። እሺ፣ ተሰብስበን ስናወድስ የምንመታው ነገር?
ድቤ።
አመሰግናለሁ ስለመለስሽ። እሺ፣ ሁለተኛውን ጥያቄ እኔ ተሰብስበን ረሱላችን አለይሂ ሰላቱ ወሰላም የምናወድስ ነው። ሁላችንም ህፃኑም ትልቁም ሁሉም ረሱላችን አለይሂ ሰላቱ ወሰላም በራሱ መንገድ ያወድሳል።
አዎ ያወድሳል።
ያ መንገድ ምንድን ነው በትላልቆች ዘንድ የሚታወቀው?
ነሺዳ።
አይደለም።
መንዙማ።
አመሰግናለሁ።
ያው ነው እኮ መንዙማ ነሺዳ።
ያው ግን የራሳቸው ልዩነት አላቸው ተብሎ ስለሚታሰብ ነው። በዚህ ቀን ሁሉም ሰው ኸይር ነገር ይሰራል፣ እጅግ በጣም ይደሰታል። ሰለዋት ይባላል፣ ሀድራ ይባላል። ህፃናት ይደሰታሉ፣ አዋቂዎችም ይደሰታሉ። ምንድን ነው ስለሳቸው ሲራ ይነገረናል።
በጣም ያው የታወቀና በጣም የምንናፍቀው የምንወደው ቀን መውሊድ ነው።
ወደ አራተኛው ጥያቄያችን እንግባና የአላህ ቃል ነው። እሱም በማንበብ ልባችን ይረጋጋል። ያው ከዚህ በላይ መጥቀስ አይጠበቅብኝም። እሺ፣ በጣም ደስ ይላል።
ቁርአን።
ሰዓዱ በሚገርም ሁኔታ ሁሉንም መልሰሽዋል። እስቲ ሰዓዱ አሁን ወደ ስራዎችሽ እንመለስና አጠቃላይ ስድስት ስራዎች እንደሰራሽ መጀመሪያ ላይም ለእንግዶቻችን አስታውቀናል። ከነዛ ስድስት ስራዎች ውስጥ እንኳን አደረሰን የተሰኘው አለና እንኳን አደረሰን ስለ ረሱላችን አለይሂ ሰላቱ ወሰላም ውልደት ጋር የተያያዘ ነው።
እና ለእሳቸውም ተብሎ የተሰራ ነው ዛሬ ነው የሚለቀቀው። ሌላኛው ደግሞ ያልተለቀቀ በቅርብ ቀን ደግሞ የሚወጣ ኢንሻአላህ ሰላቱላሂ የተሰኘ እንዳለች ሰምቻለሁ። እሱ ደግሞ የወላጅ ሀቅ ላይ ነው የሚያተኩረው፣ ከወላጆች ጋር ያለው ነገር ነው። እስቲ ይሄን ነገር እንዴት ነው?
ቢስሚላህ፣ ሰላቱላሂን ላብራራለሽ። ሰላቱላሂ የሚያተኩረው ወላጆችን በተመለከተ ነው። ምክንያቱም በዚህ ጊዜ ስለ ወላጆች ማተኮር ሐቂቀትን በጣም ነው የሚያስፈልገው። በተለይ ደግሞ ውጪ ሀገራት ላይ ስናይ ወላጆች የማይከበሩበት ጊዜ ላይ ደርሰናል እና ልጆች ከልጅነታቸው ጀምሮ ወላጆቻቸውን እያከበሩ ለወላጆቻቸው ፍቅር እያደረባቸው እንዲሄድ ታሳቢነት በማድረግ ነው ስለ ወላጆች ልሰራ የቻልኩት። ሸሪዓችንም ደግሞ ስለ ወላጆች በጣም ነው ቦታ የሚሰጠው። ያው ይሄንን አስመልክቶ ነው ወላጆቻችንን ማክበር እንዳለብን፣ ለወላጆቻችን ትልቅ ቦታ መስጠት እንዳለብን አስቤ የሰራሁት። እንኳን አደረሰን የሚለው ደግሞ ስለ ነብዩ አለይሂ ሰላቱ ወሰላም፣ ስለሳቸው ወስፍ፣ ስለሳቸው ሁኔታ በአጠቃላይ በአጭሩ የገለጽኩበት ሁኔታ ነው።
እስቲ እንደ አጠቃላይ ስድስት ስራዎችን ሰርተሻል። ከነዛ ውስጥ ሶስቱ ቪዲዮ ክሊፕ ተሰርቷል፣ ሁለቱ ዛሬ ነው የሚለቀቁት የመውሊድ ቀን፣ አንዱ ደግሞ ያሱና ልጆች የተሰኘው ነው። ደስ ይላሉ በጣም ነሺዳዎቹ። እኔ በግሌ ወድጃቸዋለሁ። ማሻአላህ። አጠቃላይ አሁን ላይ እስቲ ከሰዓዱ ወደፊት ምን ስራዎችን እንጠብቅ የሚሉት ነገሮች ላይ እናንሳ።
ኢንሻአላህ ያው አሁን እንደጀመርነው ወደፊትም ደግሞ ከዚህ የተሻሉ ያልተነሱ ነጥቦችን እያነሳን ህፃናቶቻችንን ልጆቻችንን የተለያዩ የዲን እውቀቶችን የምናስተምርበት ሁኔታ ነው የሚፈጠሩ ብዬ ነው የማስበው። ይሄንን ስሰራ በዚሁ አጋጣሚ አንድ ጓደኛ አለችኝ፣ ኢክራም ኢልያስ ወይም አፍራን ትባላለች። በጣም ነው የምወዳት፣ የልጅነት ጓደኛዬ ናት እና ከሷ ጋር ብዙ አውርተናል። በፊት ልጅ ሆነን እንኳን የተለያዩ ነሺዳዎችን ምናምን የማውጣት እቅድ ነበረን እና አሁን አጋጣሚ ሆኖ እሷ እዚህ ሀገር ውስጥ የለችም እና ኢንሻአላህ ወደፊት ሀገር ውስጥ በምትመጣበት ጊዜ ባገኘነው አጋጣሚ ይሄንን ስራ እያበለጸግነው ነው የምንሄደው ብዬ ነው የማስበው። ምክንያቱም ይሄ ስራ አሁን ላይ ያሰብነው ሳይሆን ሐቂቀተን ከልጅነት ጀምሮ የምናስበው ሀሳብ ነው። ሐታ እኔና እሷ ቁጭ ብለን ግጥም በምንጽፍበት ጊዜ ራሱ በልጅነት ነውና የሆነ ሀሳብ ሲመጣ እንዳይጠፋብን ጻፊው ጻፊው እየተባልን ነበረ እየተባባልን የምንሰራው በዜማም ዙሪያ። እና ኢንሻአላህ የተሻለ ስራ ዲናዊ እውቀቶችን የምናበለጽግበት ሁኔታ ነው ወደፊት የምንሰራው።
ኢንሻአላህ እኛም ብዙ ስራ እንጠብቃለን። ወደፊት ብዙ እስላማዊ በዓላቶች ይኖራሉ። በነዛም የተለያዩ ነገሮች እንጠብቃለን ኢንሻአላህ። እስኪ በአጠቃላይ ሰዓዳ እንደ ግል በህፃናት ነሺዳዎች ላይ በኢትዮጵያም እኔ እስከማውቀው ድረስ በብዛት ህፃናት ላይ focus ተደርጎ የሚሰሩ ነሺዳዎች የሉም። ትክክል ነኝ? አዎ። እንደ ዓለም ግን አጠቃላይ ሰዓዳ ምን አስተያየት አላት? በአጠቃላይ ህፃናት ላይ የሚሰሩ ነሺዳዎች ላይ ምን አይነት አስተያየቶችን ትሰጣለች?
ቢስሚላህ፣ ያው እንግዲህ እንዳልሽው ነሺዳ የሚለውን እንደ አጠቃላይ ስናይ በሀገራችን ደረጃ በጣም ነው የማይሰራበት። በዚህ ነገር ላይ ጭራሽ አይሰራም። እንደ ውጭ ሀገር ስናይ ግን ለዚህ ነገር በጣም ነው ትኩረት የሚሰጡት። የተለያዩ የውጭ ሀገራት ለህፃናት ነሺዳ በጣም ብዙ ነገር ነው የሚሰሩት። ይሄንን ደግሞ የኛ ሀገር ህፃናት የተለያዩ የአረብ ቻናላትን የተለያዩ ቻናሎችን ከፍተው ይከታተላሉ። ነገር ግን ነሺዳውን ቢሸመድዱትም እንኳን ተረድተውት አይደለም፣ ያህን ነገር ገብቷቸው አይደለም። እኛ ደግሞ ዋና አላማችን ምንድነው? ማስተማር ነው። ያን ነገር ተረድተውት እየተማሩበት እንዲሄዱ ነው። ስለዚህ ያው ህፃናቶች ላይ በእኛ ሀገር ደረጃ በጣም ያንሳል፣ እየተሰራ አይደለም። ቢኖርም ግን በጣም ጥቂት ነው፣ እየተሰራ አይደለም ባጭሩ። ኢንሻአላህ ሐቂቀተን ይሄ ነገር ሊታሰብበት የሚገባ ጉዳይ ነው። ከዚህ በኋላም ሰዎች ይህንን እያዩ የተሻለ ነገር ራሳቸውም እየሰሩ እንደሚሄዱ ተስፋ አደርጋለሁ እና በውጪ ሀገር ደረጃ በጣም ነው የሚሰራው። እኛ ሀገር ላይ ግን በጣም የወረደ ነገር ነው። ለዚህ ነገር ትኩረት እየተሰጠው አይደለም። ህፃኖች ደግሞ ይሄንን ነገር ይፈልጉታል። ነሺዳ የሚባለው ነገር በቋንቋቸው ይፈልጉታል፣ ግን አያገኙም። የሚያገኙት የውጭ ሀገርን ነው። የውጭ ሀገርን ደግሞ እየተረዱት አይደለም የሚሉት እና በእኛ ሀገር ደረጃ ካየን በጣም
ብዙ መስራት ይጠበቅብናል።
በጣም ይጠበቅብናል።
ኢንሻአላህ እንሰራለን።
ኢንሻአላህ።
አንቺም ብዙ ስራዎችን እንጠብቃለን እንደነገርኩሽ። እስኪ ሰዓዱ እንግዲህ እንግዶች አሉኝ። እንግዶቼ surprise ነው። ክቡራትና ክቡራን ተመልካቾቻችን እንግዲህ ለሰዓዳ አንድ ያዘጋጀሁላት surprise አለ።
እስቲ ካፍታ ቆይታ በኋላ ከ surprise ኡ ጋር እንመለሳለን። መልካም መውሊድ።
የሱናህ ልጆች፣ የሱናህ ልጆች፣ የሱናህ ልጆች፣ የሱናህ ልጆች፣ አላህና መልእክተኛውን ወዳጆች። የሱናህ ልጆች፣ የሱናህ ልጆች፣ የሱናህ ልጆች፣ የሱናህ ልጆች፣ አላህና መልእክተኛውን ወዳጆች። ወዳለሁ እኔ ጌታዬ አላህን፣ ወዳለሁ እኔ ነቢ ሙሐመድን፣ ወዳለሁ እኔ ማንበብ ቁርአንን፣ ወዳለሁ እኔ መማር ተውሂድን። የሱናህ ልጆች፣ የሱናህ ልጆች፣ የሱናህ ልጆች፣ የሱናህ ልጆች፣ አላህና መልእክተኛውን ወዳጆች። የሱናህ ልጆች፣ የሱናህ ልጆች፣ የሱናህ ልጆች፣ የሱናህ ልጆች፣ አላህና መልእክተኛውን ወዳጆች። የሱናህ ልጆች ኑ ተመልከቱ፣ በጣም ያስደስታል ሱናን ማየቱ። ዛሬም ነገ ሁሌም ሁኑ ከኛ ጋር፣ ጣፋጭ የሆነን ደርስ አብረን እንድንማር። የሱናህ ልጆች፣ የሱናህ ልጆች፣ የሱናህ ልጆች፣ የሱናህ ልጆች፣ አላህና መልእክተኛውን ወዳጆች። የሱናህ ልጆች፣ የሱናህ ልጆች፣ የሱናህ ልጆች፣ የሱናህ ልጆች፣ አላህና መልእክተኛውን ወዳጆች። እስኪ ሁላችንም እንበል በጋራ፣ አላህና ነቢን አብረን እንጣራ፣ በምላሳችንም ዚክርን እናውሳበት፣ ዛሬ ኸይር እንስራ ጀነትን ለማግኘት። የሱናህ ልጆች፣ የሱናህ ልጆች፣ የሱናህ ልጆች፣ የሱናህ ልጆች፣ አላህና መልእክተኛውን ወዳጆች። የሱናህ ልጆች፣ የሱናህ ልጆች፣ የሱናህ ልጆች፣ የሱናህ ልጆች፣ አላህና መልእክተኛውን ወዳጆች። Allah is the creator, He is our Lord. Allah is the owner of this universe. He is unlike us, there's no one like Him. Clear from places and imperfections. የሱናህ ልጆች፣ የሱናህ ልጆች፣ የሱናህ ልጆች፣ የሱናህ ልጆች፣ አላህና መልእክተኛውን ወዳጆች። የሱናህ ልጆች፣ የሱናህ ልጆች፣ የሱናህ ልጆች፣ የሱናህ ልጆች፣ አላህና መልእክተኛውን ወዳጆች። የሱናህ ልጆች ዲን ይማራሉ፣ ወላጆቻቸውን ያከብራሉ፣ ቁርአንንም ደግሞ ያነባሉ። የሱናህ ልጆች ይማርካሉ። የሱናህ ልጆች፣ የሱናህ ልጆች፣ የሱናህ ልጆች፣ የሱናህ ልጆች፣ አላህና መልእክተኛውን ወዳጆች። የሱናህ ልጆች፣ የሱናህ ልጆች፣ የሱናህ ልጆች፣ የሱናህ ልጆች፣ አላህና መልእክተኛውን ወዳጆች። እኔ ወዳለው የሱናን ወርቆች፣ እኛ እንወዳለን የሱናን አበቦች፣ እነሱ ይወዳሉ የሱናን ፈርጦች፣ ሁሉም ሰው ይወዳል የሱናን ልጆች። የሱናህ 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 ልጆች፣ የሱናህ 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 ልጆች፣ አላህና መልእክተኛውን ወዳጆች። የሱናህ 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 ልጆች፣ የሱናህ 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 ልጆች፣ አላህና መልእክተኛውን ወዳጆች።
ክቡራትና ክቡራን ተመልካቾቻችን፣ ያው ለሰዓዱ ዛሬ surprise አዘጋጅቼላታለሁ። እስኪ ኑ ግቡ እንግዶቼ።
مولانا يا مولانا، مولانا يا مولانا، مولانا يا مولانا، استجب دعانا። በጌታዬ ስም ልጀምር፣ ስራዬ በሙሉ እንዲያምር፣ ሁሌም ቢስሚላህ።
በረካን እንዳገኘበት።
ያው surprise እንደወደድሽው ተስፋ አረጋለሁ። ከሰዓዱ ጋር አብረው የሚሰሩትና እንዲሁም የሱና ቲቪ ልጆች ጋር አብረው የሚሰሩት ህጻናቶች ናቸው። እንግዲህ ያው ሰዓዱ አንዱን ሶላቱላህ የተሰኘውን ክሊፕ አብረዋት የሰሩት እንዲሁም እንኳን አደረሰን ላይም የተወሰኑት ተሳትፈዋል። የሱና ልጆች ላይም ተሳትፈዋል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ።
مولد مبارك، كل عام وأنتم بألف خير።
ክቡራትና ክቡራን ተመልካቾቻችን የምትከታተሉት ልዩ የመውሊድ በዓል ፕሮግራማችንን ነው። እንግዶቼ አሁን ከአንድ ወደ ስምንት ተሸጋግረዋል። እንግዶቼ ራሳቸውን ያስተዋውቃሉ። እስኪ ስለ አንዳንድ ነገርም እናወራለን ማለት ነው። ስምሽ ማን ነው? ከድጃ። ስንተኛ ክፍል ነሽ? ሁለተኛ። ቂራአት ትቀሪያለሽ? ስምሽ ማን ነው?
መርየም።
መርየማ።
አቡበከር።
መርሐባ መርየም፣ ስንተኛ ክፍል ነሽ?
አንድ ነበርኩ፣ ወደ ሁለት።
ወደ ሁለት። ማሻአላህ።
ሀላይ ማጅ።
ሀላይ ማጅ። ስንተኛ ክፍል ነሽ?
ሶስተኛ።
ጎበዝ ማሻአላህ። ስምሽ ማን ነው?
መርየም።
መርየማ።
አብዱልገፋር።
ስንተኛ ክፍል ነሽ?
ሁለተኛ።
ፋጢማ ማጅ።
ፋጢማ ማጅ። እሺ፣ ስንተኛ ክፍል ነሽ?
አምስተኛ።
አምስተኛ። ማሻአላህ። ስጫት። ስምሽ ማን ነው?
ሩቅያ አብዱልገፋር።
ሩቅያ አብዱልገፋር። ስንተኛ ክፍል ነሽ?
አንደኛ።
አንደኛ። ማሻአላህ ጎበዝ። ስጫት። ስምሽ ማን ነው?
መይሙና።
መይሙናማ።
መይሙና ፈትሒ።
ማሻአላህ። ስንተኛ ክፍል ነሽ?
KG 3።
KG 3። ጎበዝ። እሺ መርየም፣ ያሱና ልጆች ላይም አለሽ፣ ሰላቱላሂም ላይም አለሽ። ጎበዞች ናችሁ ሁላችሁም። እሺ መርየም፣ መውሊድ እናንተ ጋር እንዴት ነው የሚከበረው? እስኪ ንገሪኝ።
በግ ይታረዳል። በግ ስናርድ በኋላ ሰደቃ እናደርጋለን። እጣን አጭሰን ዱዓ እናደርጋለን። የረሱሉላህ ቂሳን እናወራለን። መስጊድ ሄደን እንሰግዳለን። በቃ እንደዛ እያደረግን የተለያየ ነገር እናደርጋለን።
ማሻአላህ ጎበዝ። እሺ ሀላ፣ መውሊድ እንዴት ነው የምታከብሪው?
በጠዋት ተነስተን ቁርሳችንን እንበላለን።
እሺ።
የተለያዩ ነሺዳዎችን እንሰማና ሰላት ሰግደን አንዋር መስጊድ ሄደን ነሺዳ ሰምተን እንደገና የረሱል ቂሳ ምናምን እየሰማን እንደገና ደርስ እያደረግን እንውላለን። ዙሁር አዛን ሲያደርግ ደግሞ እንሰግድና ቤታችን እንመለስና ቤታችን ከተመለስን በኋላ ያ የተዘጋጀውን ምናምን እንበላለን።
ጎበዞች ማሻአላህ። መርየም፣ እናንተስ ጋር እንዴት ነው መውሊድ የሚከበረው?
መውሊድን የምናከብረው መውሊድ የሚከበርበት ቦታ በመሄድ ከቤተሰቦቻችን ጋር በመሄድ ቁርአንን በመስማት የነቢያችንን ሰለላሁ ዐለይሂ ወሰለም ቂሳ በመስማት ነቢያችን የተወለዱበትን በማወቅ መውሊድን ማክበር እንችላለን።
ማሻአላህ ጎበዞች። ኸዲጃስ?
መውሊድ መጀመሪያ ቢስሚላህ ብለን በግ እናርዳለን። ከዛም ድቤ እንመታለን። ከዛም መውሊድ እናደርጋለን።
ድቤ እየመታ ምን ትላላችሁ?
ነሺዳ።
ጎበዝ። እሺ ማሻአላህ። እሺ በቃ
የረሱል ቂሳ እናነባለን።
እሺ ሩቅያ፣ መውሊድ እንዴት ነው የምታከብሪው?
ቢስሚላህ ብለን በግ እናርዳለን። እጣን እናጨሳለን። አንዋር መስጊድ ሂደን እንሰግዳለን።
እሺ።
የተቀረበ ምግብን እንበላለን።
ጎበዝ።
ሌላ ነሺዳ እንሰማለን።
ማሻአላህ ጎበዞች ሁላችሁም፣ ጎበዞች ሁላችሁ። መውሊድ የምታከብሩት መስጂድ በመሄድ ነሺዳ በማለት ቁርአን በመቅራት የተቸገሩትን በመርዳት ነው አይደለ? ጎበዞች ሁላችሁም። እስኪ ሰዓድ ወደ አንቺ ልመለስና አብዛኛውን ጊዜ ልጆቹን ያው ታገኛቸዋለሽ ብዬ አስባለሁ፣ አሁን ነሽዳ ክሊፖቹን በሰራሽበት ሰዓት ላይ፣ ምክንያቱም በኮሮና ምክንያት ትምህርት ተቋርጦ ነበረ እና እንዴት ነበር የልምምዱን ጊዜ? እስኪ ትንሽ ስለሱ ነገር አጫውችን እስኪ።
ቢስሚላህ፣ ያው እንግዲህ ልጆች በጣም ነው የምወደው። ከልጆች ጋር መሆን ብዙ ጊዜ ማሳለፍ በጣም ነው የሚያስደስተኝ እና ያው በልጆች ልምምድ ጊዜ ልጆች ስለሆኑ የተለያየ ነገር ይገጥማል። ልጆች በቀረጻም ጊዜ በልምምድም ጊዜ ጨዋታ ይፈልጋሉ። እየተቀረጹ ምንም እያሉ ጨዋታ የሚባለው ነገር ትዝ ሲላቸው ትኩረታቸው እዛ ላይ ነው የሚሆነው። ቢሆንም ግን ማሻአላህ በጣም ጎበዝ የሆኑ ልጆች ናቸው። ሐቂቀተን በጣም ጎበዝ።
مولد مبارك، كل عام وأنتم بألف خير.
ለቤተሰቤ ለሁሉ ሰው ማውቀው እንኳን አደረሳችሁ እላለሁ።
እንኳን አደረሰን የምለው በመጀመሪያ ቤተሰቦቼን እናቴን አባቴን እንኳን አደረሰን እላለሁ እና ሌላም ደግሞ ሙስሊሞችን በጠቅላላ ሙስሊሞችን እንኳን አደረሰን እላለሁ።
ለቤተሰቦቼ ለሞላው ሙስሊም እንኳን አደረሰ።
ለቤተሰቦቼ እንኳን አደረሳችሁ ማለት እፈልጋለሁ።
ሁላችሁም ጎበዞች ናችሁ። ከትምህርታችሁ ጎን ለጎን ደግሞ እንደዚህ አይነት ስራ ላይ ስለምትሳተፉ በጣም ደስ ብሎኛል። እንግዳይም ሆናችሁ ደግሞ ስለመጣችሁ በጣም አመሰግናለሁ። እሺ፣ አሁን ሰዓት ወደ ፕሮግራማችን ማጠናቀቂያ ላይ እንገኛለን። እስቲ በስተመጨረሻ ያው ከእረፍት በፊት አጠቃላይ የነበረውን ነገር አውርተናል። ስለ ነሺዳዎች አውርተናል። በአጠቃላይ ስለ ህጻናት ነሺዳዎች ያለሽን አስተያየት አውርተናል። ምን target አድርገሽ እንደምትሰሪበትም ጭምር አውርተናል። አሁን ላይ እስቲ እንደማጠቃለያ ማመስገን የምትፈልጊው አካል ካለ፣ ምናልባትም አንዳንድ ሰው በሆነ ያው አንቺ ገና አሁን እየተንደረደርሽም ቢሆን በመንደርደር ላይ ብትሆኚ ያው የሆነ ሰው ተጽዕኖ ይኖረዋል ብዬ አስባለሁ እዚሽ ደረጃም ቢሆን ለመድረስሽ። እስቲ ያን ሰው አመስግኝ፣ እነዛን ሰዎች አመስግኝ፣ እድል ልስጥሽ።
መርሐባ ቢስሚላህ። በመጀመሪያ አልሐምዱሊላሂ ረቢል ዓለሚን ለአላሁ ተዓላ ምስጋናዬን አደርሳለሁኝ። በመቀጠል ሁልጊዜም ከጎኔ ለምትሆነው እናቴ መዲና ሰዒድ ሁልጊዜም ቢሆን ምስጋናዬን አደርሳለሁ። ምንም እንኳን ከጎኔ ባይሆኑም አላህ ይርሐማቸውና ለአባቴ ሁልጊዜም ቢሆን ምስጋናዬን አቀርባለሁ። አላሁ ተዓላ ኸይር ጀዛቸውን ይክፈላቸው። በዋነኛነት ለኔ መሰረት እሳቸው ናቸውና የጣሉት። ከማንም በላይ አባቴ ያው በጣም ነው የማመሰግናቸው። ከዛ በተረፈ በጣም ወዳት ጓደኛ አለችኝ፣ ኢክራም ኢልያስ ትባላለች ወይም አፍራ፣ ቅድምም ጠቅሻታለሁ። እሷ በሀዘንም በደስታም ጊዜ ሁልጊዜም ቢሆን አብራኝ ናትና ያው አላሁ ተዓላ ለሷም ኸይር ጀዛዋን ይክፈላት። በጣም ነው የምወዳት። በዚሁ አጋጣሚ ከጎኔም ናት። ብዙ ስራ ስሰራ የማማክራት እሷን ነው እና ብዙ ጊዜ እሷ ከጎኔ ስለሆነች በጣም አድርጌ አመሰግናታለሁ። ለቤተሰቦቼ በጠቅላላ እንደዚሁም ደግሞ ይሄንን ስራ እንዲሰራ በጣም ብዙ የተባበሩ ሰዎች አሉ። እነሱን ስም መጥቀስ አልችልም፣ በጣም ብዙ ናቸው። እነሱ ሁሉ አላሁ ተዓላ ያው እንግዲህ ለነሱም ኸይር ነገርን ይወፍቃቸው እላለሁ። ያው ለአሱና ቲቪ ሰራተኞች በሙሉ እጅግ አድርጌ አመሰግናለሁ እላለሁ።
እሺ፣ እንኳን አደረሳችሁ ማለት የምትፈልጊው ሰው አለ?
እንኳን አደረሳችሁ ማለት አዎ የምፈልገው አለ። በመጀመሪያ ለቤተሰቦቼ ለእናቴ እንኳን አደረሰሽ እላለሁ። በመቀጠል ለባለቤቴ እንኳን አደረሰ ማለት እፈልጋለሁ። ለመላው የሙስሊም ህብረተሰብ የእሳቸውን የውልደት ቀን የሚናፍቅ በሙሉ ለመላው የሙስሊም ህብረተሰብ እንኳን ለመውሊድ በዓል በሰላም አደረሳችሁ እላለሁ።
ያው እኔም ስለምካተት።
አዎ፣ በዚሁ አጋጣሚ አንድ መርሳት የሌለብኝ ጓደኛ አለችኝ ለአይሻ አባስ፣ ለሷም እንኳን አደረሰሽ ማለት እፈልጋለሁ። መርሐባ።
ክቡራትና ክቡራን ተመልካቾቻችን ስትከታተሉት የነበረው ልዩ የመውሊድ በዓል ፕሮግራማችንን ነው። እንግዲህ ከገጣሚና ከህፃናት ነሺዳ አዘጋጅ ከሆነችው ሰዓዳ ሸሪፍ ጋር አነስ ያለ ቆይታ የመውሊድ በዓልን በማስመልከት አድርገናል። እንግዲህ ክቡራትና ክቡራን ተመልካቾቻችን ይህን ቀረጻ እንድናደርግ ለተባበሩን በሙሉ ምስጋናችንን እናቀርባለን። ኡማ ሆቴል ይህን ቀረጻ እንድናከናውን ስለፈቀደልንም እጅግ አድርገን ምስጋናችንን እናቀርባለን። መልካም የመውሊድ በዓል እንዲሆንላችሁ አሱና ቲቪ ልባዊ ምኞቱን ይገልጻል። ፕሮግራሙን በመምራት አብሬያችሁ ቆይታ ያደረኩት ዚነት ከማል ነኝ። ፕሮግራማችንን የምንቋጨው በአንድ ነሺዳ ይሆናል ማለት ነው። አብረው ይሉልናል፣ እኛም እንቀበላለን ማለት ነው አይደል?
መርሐባ።
ሶላቱላህን ይሉልናል። በሱ ነሺዳ ይሆናል ፕሮግራማችንን የምንዘጋው። እንግዲህ ክቡራትና ክቡራን ተመልካቾቻችን ከአመት አመት አስበልጠን ዊላዳቸውን የምናከብር አላህ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
مولد مبارك، كل عام وأنتم بألف خير.
صلاة الله سلام الله على طه رسول الله.
صلاة الله سلام الله على طه حبيب الله.
صلاة الله سلام الله على طه رسول الله.
በቢስሚላህ ልጀምረው ንግግሬን ላሳምረው፣ ለአላህ ላድርስ ምስጋና በረካን ያስገኛልና።
صلاة الله سلام الله على طه رسول الله.
በወርሃ ረቢዑል አወል በ12ኛው ላይ ንጉሥ ተወልዷል በመካ ልክ እንደ ፀሐይ የፈካ።
صلاة الله سلام الله على طه رسول الله.
ከውድነቱ አሚና ከአባቱ ደግሞ ዓብዱላህ ምርጡ ነቢይ ተፈጠሩ እንደ ጨረቃ ያበሩ።
صلاة الله سلام الله على طه رسول الله.
በጣም ውብ ነበር መልካቸው ይገረማል የሚያያቸው። አፍንጫቸው ስልክክ ያለ አይናቸውም የተኳለ።
صلاة الله سلام الله على طه رسول الله.
ከበረዶ ንጽት ያለ ጥርሳቸው ዓጂብ ያስባለ ድንቅ የሆነ ነው ቁመታቸው ይማርካል መዓዛቸው።
صلاة الله سلام الله على طه رسول الله.
ንግግራቸው ያስደስታል ልክ እንደ ማር ይጣፍጣል። ክፉ የሚባል አይወጣቸው ያስገርማል ጸባያቸው።
صلاة الله سلام الله على طه رسول الله.
እኚህን የአላህ መልእክተኛ በጣም ናፈቅናቸው እኛ። አላህ ሆይ የእኛ ጌታችን ነቢን አሳየን በህልማችን።
صلاة الله سلام الله على طه رسول الله.
صلاة الله سلام الله على طه حبيب الله.
صلاة الله سلام الله على طه رسول الله. صلاة الله سلام الله على طه رسول الله. صلاة الله سلام الله على طه رسول الله. صلاة الله سلام الله على طه رسول الله. صلاة الله سلام الله على طه رسول الله.
مولد مبارك، كل عام وأنتم بألف خير.